በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ የቻናሌ ቤተሰቦች፣ እንደምሰነበታችሁ እንደምሳደረሳችሁ፣ ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ነው። ዛሬ ይዤላችሁ የመጣሁት ስለ ሰማያት መዝገብ ይላል። እስከ መጨረሻው ተከታትላችሁ like፣ share፣ subscribe፣ comment በማስቀመጥ አስተያየታችሁን እንድትለግሱ በትህትና ጠይቃለሁ። ውድ የቻናሌ ተከታታይ ቤተሰቦቼ ስለ ሰማያት መዝገብ ይላል። ብልህና ነቀዝ የማይበላቸው ሌቦቹንም ቆፍረው በሚሰርቁበት ዘምድ በምድርም በእናንተ መዝገብም አትሰብስቡ። ነገር ግን ብልና ነቀዝ በማይበላሹት ሌቦቹም ቆፍረው በማይሰርቁት በሰማያት ለእናንተ መዝገብ ሰብስቡ። መዝገባችሁም ባለበት ልባችሁ በዚያን ይኖራልና። የሰውነት መብራት ዓይንህም ነው። ዓይንህ ብሩህ ቢሆን ሰውነትህ ሁሉ ብሩህ ይሆናልና። ዓይንህ ግን ታማሚ ቢሆን ሰውነትህም ሁሉ ጨለማ ይሆናል። በአንተ ላይም ያለው ብርሃንህም ጨለማ ከሆነ ጨለማ እንዴት ይበዛል? ጨለማህ እንዴት ይበዛል? ለሁለት ጌቶችም መገዛት የሚቻል አገልጋይ የለም። ያለዛ አንዱን ይወዳል፣ ሁለተኛውንም ይጠላል፣ ወይም ለአንዱ ይታዘዛል፣ ስለ ሁለተኛውም አይታዘዝም። እንግዲህ ለእግዚአብሔር ለገንዘብ መገዛት አትችሉም፣ ለእግዚአብሔር እንጂ ለገንዘብ መገዛት አትችሉም። ስለዚህም እላችኋለሁ ለነፍሳችሁ በምትበሉበትና በምትጠጡትም ለሥጋችሁም በምትሰበስቡት አትጨነቁ። ነፍስም ከምግብ አትበልጥምና ሥጋ ከልብስ አይበልጥምን? የማይዘሩና የማያጭዱ በጎተራም የማይሰበስቡ የሰማይ ወፎችንም ተመልከቱ፣ ሰማያዊ አባታችሁም ይመግባቸዋልና። እናንተ ከእነርሱ እጅግ ትበልጡ የለምን? ከእናንተ ተጨንቆ በቁመቱ ላይም አንድ ክንድም መጨመር የሚችል ማን ነው? ስለዚህም ልብስንም ለምን ትጨነቃላችሁ? የምድረ በዳ አበቦችንም እንዴት እንደሚያድጉ እዩ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንንም እንኳ በዚያን ሁሉ ክቡር እነዚህም እንደ አንዱ አልለበሰም። እግዚአብሔርም ግን ዛሬ ያለው ነገም ወደ እሳት ምድጃ የሚጣል የምድረ በዳ ሳር እነሆ እንደሆነ እንደዚህም የሚለብሰው ከሆነ እናንተ ሃይማኖት የጎደላችሁ እናንተ ይልቁንስም እንግዲህ ምን እበላ፣ ምን እጠጣ፣ ምንስ እለብስ ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይሹታልና ለእናንተ ምግብ ሰማያዊ አባታችሁ ይህን ሁሉ እንድትሹ ያውቃልና። እናንተ አስቀድማችሁ የእግዚአብሔር መንግሥት ጽድቁንም ፈልጉ፣ ይህንም ሁሉ ይጨምርላችኋል። ነገር ግን ነገር አትጨነቁ፣ ለነገር አትጨነቁ፣ ለነገ አትጨነቁ፣ ነገ ለራሷ ታስባለችና ለቀኒቱም ክፋቷ ይበቃታል። እንዳይፈርዱባችሁ አትፍረዱ፣ በምትፈርዱ ፍርድም ይፈረድባችኋልና፣ በምትሰፍሩበትም መሰፈር ይሰፈርባችኋልና። በወንድምህ ዓይን ላይ ያለውን ጉድፍ ለምን ታያለህ? በአንተ ዓይን ያለውን ምሰሶ ግን ለምን አታየውምን? ወንድምህን በዓይንህ ያለውን ጉድፍ ላውጣልህ ተወኝ እንዴት ትተዋለህ? እነሆም በአንተ ዓይን ምሰሶ አለ። አንተ ግብዝ፣ አስቀድመህ በአንተ ያለውን ምሰሶ አውጣ። ከዚያም በኋላ በወንድምህ ዓይን ያለውን ጉድፍ ለማውጣት አጥርተህ ታያለህ። በእግራቸው እንዳይረግጡትም ተመልሶ ወይም እንዳይነኳችሁ ተቀድሰው ተቀድሰው ለውሾች አትስጡ፣ ዕንቁአችሁንም በአርያዎችም ፊትም አታኑሩ። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ ደጅ ምቱ ይከፈትላችኋል። የሚለውን ሁሉ ይቀበላልና የሚፈልግም ያገኛል፣ ደጅ የሚመታም ይከፈትለታል። ከእናንተ ልጁ በዳቦ ቢለምነው ድንጋይ የሚሰጠው ሰው ማን ነው? ወይስ ዓሣ ቢለምነው እባብ ይሰጠዋልን? እንግዲህ እናንተ ክፉዎች አትሁኑ፣ ለልጅ ልጆቻችሁም መልካምን ስጦታ መስጠትም ካወቃችሁ በሰማያት ያለው አባታችሁም ለሚለምኑት መልካም ነገርም እንዴት አብልጦ ይሰጣችኋል ይሆን? ሰዎች ሊያደርጉላችሁ የምትወዱትንም ሁሉ እናንተም እንዲሁ አድርጉላቸው። ኦሪትም ነቢያትም የሚያዝዙ ይህንን ነውና። በጠቢባቱም በርግቡም ወደ ጥፋትም የምትወስድ ሰፊ በር ሰፊ መንገድ አለችና ወደ እርስዋም የሚገቡ ብዙዎቹ ናቸው። ወደ ሕይወትም የምትወስደው በር እጅግ ጠባብ መንገዷም ቀጭን ናትና የሚገቡባትም ጥቂቶቹ ናቸውና። በበግ ለምድም ለብሰው ወደ እናንተ የሚመጡ ከሐሰተኞቹም ነቢያት ተጠንቀቁ። በውስጣቸውም ግን ነጣቂዎችም ተኩላዎችም ናቸው። ከፍሬያቸውም ታውቋቸዋላችሁ። ከእሾህም ወይም ከወይን ከሚከላም በለስ ይለቀማልና። እንዲሁም መልካም ዛፍ ሁሉ መልካም ፍሬ ያፈራል፣ ክፉ ዛፍም ክፉ ፍሬ ያፈራል። መልካም ዛፍም ፍሬ ማፍራት አይችልም። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እንግዲህ ከፍሬዎቿ ታውቋቸዋላችሁ። በሰማያትም ያለው የአባቴ ፈቃድ ከሚያደርግ በቀር አቤቱ አቤቱ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም። በዚያችም ቀንም ብዙዎቹ አቤቱ አቤቱ በስምህም ትንቢት አልተናገርንም፣ በስምህም አጋንንትን አላወጣምንም፣ በስምህም ብዙ ተአምራትንም አላደረግንም ይሉኛል። ያን ጊዜም ከቶ አላውቃችሁም፣ ዓመፅንንም የምታደርጉ ሁላችሁም ከእኔ ራቁ እላችኋለሁ። ይህንንም ቃሌንም ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይም የሠራ ብልህ ሰው ይመስላል። ዝናብም በዘነበ፣ ጎርፍም ጎረፈ፣ ነፋሱም ነፈሰ፣ ያንም ቤትም ግፋት፣ ነገር ግን